السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ችን ያዙልኝ። እኛ አልሐምዱሊላህ ደህና ነን፣ ሰላም ነን። ሁሉ ነገር ቆንጆ ነው፣ ምርጥ ነው፣ እየኖርን ነው። አገሩም ሰላም ነው፣ ዝናቡም እየጣለ ነው፣ ክረምቱም እየገባ ነው። ገብቷል መሰለኝ ሐምሌ ሳስበው ዛሬ ቀኑን አላውቀውም እንጂ ማለት ነው። እየጣለ ነው። ምርጥ ነው፣ ደህና ነው፣ ቆንጆ ነው፣ እየኖርን ነው። እናንተም መምጣት ተፈለጋችሁ ኑ ቶሎ። ክረምትን ላሳልፍ ካላችሁ አሳልፉ። አይ ክረምትን አሳልፌ በበጋ በአቧራና በምን አልመጣም የምትይ ከሆነ ነይ ቶሎ። ጭቃውም ምኑም ምኑም የናፈቀሽ ነይ ቶሎ። ጉልጓሎም አረሙም ምኑም የናፈቀሽ ነይ ቶሎ። እና ከዚህ ቀጥዬ like፣ share እና subscribe እያደረጋችሁ አሁንም አበረታቱኝ በማለት ስቀጥልላችሁ ዛሬ የመጣሁት በአንድ ሀሳብ ነው። ሀሳቡ ምን ይመስላል መሰላችሁ ውድ እህቶቼ? አንዳንድ እህቶቼ ያው ሰው ሰው ታንዱ አንዱ በሚለው ሰውን ያማክራል። እውነት ነው። አንቺ የሆነ ነገር በውስጥሽ አሰላስለሽ ያ ነገር አንቺም መልሱን ታውቂዋለሽ፣ ግን ተጨማሪ ሀሳብ የምትጠይቂበት አጋጣሚ አለ፣ የምትጠይቁበት ማለት ነው። In generally በአጠቃላይ ማለት ነው። In generally so አብዛኛው ሰው ምን ይላል መሰላችሁ? እንደው እንደ ሀሳብ እንደው እንደነገረች ማለት ነው። ባሌ ቤተሰብ የሰጠው ቦታ አለ። ቤተሰብ የሰጠው ማለት አሁን ለምሳሌ አባት ለልጁ እዚህ ላይ ቤት ስራ ሊል ይችላል። ገብቷችኋል? ወይም መስመር ዳር አባትየው ቦታ ቢሰጠው እንደ ስጦታ ነው የሰጠው። ገብቷችኋል? በኋላ ኑርበት እንጂ ያኔ ያ ሰውዬ ይኖርበታል እንጂ መሸጥ መለወጥ ላይችል ይችላል። ምክንያቱም እንደ ስጦታ አባት ሰጠው። ሲሰጠው ግን የፈረመለት ነገር ላይኖር ይችላል እና አባት ቦታ ሰጥቶታል እና እዛ ቦታ ላይ እንስራ ይለኛል። فهمتوا كيف? እዛ ቦታ ላይ እንስራ ይለኛል። ግን አይደለም የኔ ስም ሊገባ የእሱ ስም ራሱ በወረቀት ተጽፎ ሰጥቻለሁ እስከ መጨረሻው ላሰምሃላህ እኔ እንኳን ብሞት ሌሎች ልጆቼ በዚህ ነገር ላይ ጸብ እንዳያመጡ ፈርሜልሃለሁ የሚል ወረቀት ውል ነገር በሽማግሌም ሆነ በምን በማኝ ምንም ነገር የለም። እኔ ደግሞ ያንን ነገር አምኜ ለመስራት ግራ ገባኝ፣ ተጨናነኩ። فهمتوا كيف? እሱ ደግሞ ችግር የለውም አባቴ ሰጥቶኛል፣ ምንም የሚያሰጋ ነገር የለውም፣ ነገ እህት ወንድሞችም የሚጠይቁኝ አይደሉም ይላታል። በቃል ማለት ነው፣ በምላስ በቃል فهمتوا። ፍቅር እንዳለ ሁሉ ጸብ ሊኖር ይችላል። ጸብን አላህ በሩቅ ያረቀው። ግን ፍቅር እንዳለ ሁሉ ጸብ ቢኖር ገብቷችኋል አባባሌ? ያንን ቦታ ሽጠው እኩል መካፈል ይችላሉ አይችሉም? ምክንያቱም ቦታ የማን ነው? የአባት ነው። ገብቷችኋል አባባሌ? ሽጠን እንካፈል እንኳን ቢል ልጅየው አባትየው ቦታው የኔ ነው፣ ፈቃደኛ አይደለሁም፣ እንድትኖርበት ነው እንጂ ሽጠህ ለውጠህ እንድትኖርበት አይደለም ቢል ማስረጃው ምንድን ነው? ገብቷችኋል አባባል ነው የኔ ሀሳብ ማለት ነው። አሁን ላይ ደግሞ ምቀኛም የሆነ በቃ የሆነ በፊት እህት ወንድም በጣም ይዋደዳል፣ ይፋቀራል፣ ምናምን በጣም ይተሳሰባል። ዘመኑ ደግሞ የገንዘብ ስለሆነ በቃ አሁን ላይ በቃ ምንም ዋስትና የለንም። ምንም ዋስትና የለንም ስላችሁ ነገ የሆነ ጸብ ቢመጣ ለሱ ቦታ ሰጥተኸዋል ለእኛ ስጠን ቢሉ እነዛ ልጆች ሰውየው ያን ያክል ለሁሉም የሚያከፋፍለው ቦታ ባይኖረው or ላሰምሃለህ መቼም እዚህ ምድር ላይ የሚቆይ የለም እስከ እድሜው ልክ ነው እንጂ ያ ሰውዬ ቢሞት እኩል እንካፈል የአባታችንን ቦታ ቢሉ ያን ቦታ ሊቀማም ይችላል፣ ሊደርሰውም ይችላል፣ ላይደርሰውም ይችላል። ገባችሁ? እዚህ ቦታ ጠብቂ መግባት አለ እና ወረቀት ያልገባበት ነገር እናትና አባትሽ ቀርበው የሆነ አንቺም እንደምትሰሪ እዛ ሰርተሽ ብር ልከሽ እሱ ቦታ እንደሚችል አንቺ በገንዘብ ችለሽ እዛ ቦታ ላይ ባል ቦታ ላይ ስትሰሪ እናትና አባትሽ ቀርበው የሱም እናትና አባት ቀርበው የሆነ ነገር ቢፈጠር ሽጠው ሊካፈሉ ወይም ደግሞ የተሻለ ቦታና ለየት ያለ ከተማ መሄድ ቢፈልጉ ሽጠው፣ ይሄንን ቦታ ሽጠው እዛ ከተማ ላይ መስራት ወይም መግዛት እንደሚችሉ አርገው አፈራርመው በሽማግሌም ሆነ በማኝም ሆነ ተፈርሞበት ያ ቦታ ስሪ የምትባይ ከሆነ መስራት ነው። ምሳሌ እሷ ያን ይሄን አነሳችሁ እንጂ ብዙ ሰዎች አሉ፣ ብዙ ሰዎች አሉ በእንደዚህ አይነት ሂደት ውስጥ ማለት ነው። የሆነ ዋስትና ሳትይዙ ማለት ነው፣ ሴት እህቶቼ፣ የሆነ ዋስትና ሳትይዙ or የሆነ ነገር ሳትፈራረሙ ቤት ላይ ጉልበታችሁን አታፈሱ። ገብቷችኋል አባባሌ? የምትጎዱት ራሳችሁ ስለሆናችሁ፣ የምትጎዳው ዝሮ ዝሮ እናንተ ስለሆናችሁ ማለት ነው። ገባችሁ? እናም ደግሞ እናንተ አረብ ሀገር ሁናችሁ እሱ እዚህ ቤት ሰርቶ፣ ምሳሌ እሱ ቤት ሰራ፣ እንደገና አረብ ሀገር ሄደ፣ አንቺም እዛው አረብ ሀገር ነሽ። ብሩን እየሰራ ኪሱ የሚያደርግ ከሆነ፣ ያንቺን ብር ብቻ አንጪ የሚልሽ ከሆነ ይሄ ዋጋ የለውም። መተሳሰብ ነው፣ መረዳዳት ነው። እሱም ያመጣል፣ አንቺም ታመጫለሽ። አንድ ሰው ወኪል አድርጋችሁ ወይ ተቤተሰብሽ፣ አንቺ በቤተሰብሽ ትልኪያለሽ፣ እሱ በቤተሰቡ ይልካል። ቤተሰብሽ የሚያመጣል፣ ቤተሰቡ የሚያመጣል። ያ ነገር አንድ ላይ ሆኖ የሆነ ነገር መስራት or የሆነ መግዛት፣ መተሳሰብ፣ መረዳዳት መኖር ግዴታ ነው። እንዳትሞኝ የሆነ ነገር ስትሰሩ በቃ ተማመኑ፣ ተፈራረሙ። ደፍተር ላይ የወረደ ነገር or ደግሞ በሽማግሌ ቀርቦ ደፍተር ላይ የተጻፈ ነገር፣ በወረቀት የተያዘ ነገር መልካም ነው። የቃል ቃል ይፈርሳል። ገባሽ? ሰው የተመቸው ዕለት ቃሉን ሊያፈርስ ይችላል። ሰው ሲመቸው ቃሉን ያፈርሳል። ሸር ወይም የሆነ ተንኮል የታሰበ ነገር ከሆነ ማለት ነው። በዛ ላይ ደግሞ ኒካ እናወርድም የሚሉ ወንዶች አሉ ብዙ ጊዜ ማለት ነው። አሁን እኔ የማውቃት ከአንድ ዓመት በላይ ኢትዮጵያ ሆናት ትንሽ ወደ አረብ ሀገርም ለመሄድ ትንሽ የጤና case ገጠማት ማለት ነው። አንድ ዓመት ከምናምን ስትቀመጥ አንድ ብር አላከላትም። አንድ ብር። ታዲያ ትዳሩ ምኑ ላይ ነው እንዴ? ኒካ ብቻ ይዞ ቁጭ ማለት ገና ለገና ይቺ ልጅ ጤናዋ ተስተካክሎ አረብ ሀገር ስትሄድ ብር በላለሁ ተብሎ ታስቦ ሴት ልጅ ማሰቃየት ጥሩ አይደለም። ገብቶችኋል አባባሌ? ይሄ ነገር ባይሳካላት ምሳሌ ይሄ ሳምባ ጠባሳ ምናምን ምናምን ነገር ነው case ኡ ማለት ነው። ምሳሌ ያ ነገር አለቃት ቢል ይቺ ልጅ ህይወት መስርታ መኖር አለባት አይደል እንዴ? ገና ለገና በቃ ባላላት አረብ ሀገር ተብሎ እሱ support አያረጋት፣ አንድ ብር አይልክላት፣ እንዴት ነሽ አይል፣ አይደውል፣ ምን አይል፣ ኒካ ላወርድም አፈቅራታለሁ። አቤት አቤት አቤት! ፍቅር እንደዚህ ነው። ፍቅር በቃላት ነው። እዛ የፈለገውን ሴት እያወራ፣ እዛ የፈለገውን ሴት እያመሰ 5 ሳንቲም ለእሷ support አያረግ ወይ ለቅባት አይል ወይ ለሆነ ነገር አይልክ። ይሄንን ወንዶች ሴቶችን አታሰቃዩ፣ አትፈልጓቸው ማለት በትዳር ወይም አልተጣጣማችሁም ወይ በባህሪ አልተጣጣማችሁም፣ ገንዘባቸውን ብቻ ፈልጋችሁ ሴት ልጅ ማሰቃየት አያስፈልግም። እውነቴን ነው የምላችሁ። ምክንያቱም እናንተም እህት አላችሁ። እህት ላይ ሊደርስ የማይፈልገውን እህትህ ላይ ሲደርስ እንደሚያንገበግብህ ሁሉ ይችም ሴት ናት፣ ወንድሟ ያንገበግበዋል። ተሳሰቡ፣ ተመካከሩ፣ ተረዳዱ። በቃ ይችን ብትፈታ ያችን ብታገባ፣ ያችን ብትፈታ ያችን ብታገባ ምንም ለውጥ የለውም። ቀልብህ ገንዘብ ላይ ብቻ ከሆነ ምንም ለውጥ የለውም። ይሄማ ሰባተኛው ናት፣ እቺ ስምንተኛው ናት መባል ወሬ ብቻ። እንደውም ተረጋግተህ አይምሮህ ሰክኖ የተረጋጋ ህይወት አይገጥምህም። ገብቶሃል? ብርን ብቻ ብለህ ሴትን የምታሰቃይ ከሆነ ማለት ነው። አይምሮህ እንደዋዠቀ፣ አስተሳሰብህ ወደታች እንደሆነ፣ በቃ በመልክህና ባለባበስህ ምናምን እኔ እኮ ሴቶች እንትን ይሉኛል፣ ሴቶች በቃ ጠብር ግፍ ይሉኛል። Never። ሰርቶ መለወጥ፣ ታማኝነት መሆን፣ መተሳሰብ፣ ትዳርን አጥብቆ መያዝ ነው ዋናው ነገር በዚህ ዘመን ማለት ነው። እና በተረፈ በርቱ፣ ጠንክሩ። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።